ማን ነው ስሙ?
መላኩ ገዛኸኝ፣ 17 ዓመቱ ነው። እዚህ ድባብ ከፍተኛ high school ሊማር ከታች ወንዝ ነው የመጣው።
ምን ያህል ጊዜው ነው ከጠፋ?
3 ወር።
አንድ ልጁን ለትምህርትና ለስራ ድባብ ወደምትባል አነስተኛ ገጠር ይልከዋል። ከልጁ ጋር ያለው ግንኙነት በደብዳቤ ብቻ ነበር። ልጁም በደብዳቤው በጣም ደስተኛ እንደሆነና እዚህ ያለው ኑሮ በጣም እንደተመቸው፣ የድባብ አነስተኛ ገጠር ዋና አስተዳዳሪ ጋር ግማሹን ቀን በትምህርት ግማሹን ቀን ደግሞ እሳቸው ጋር በእረኝነት እያገለገለ በቂ የሆነ ገንዘብ እያገኘም እንደሆነ ይነግረዋል። ነገር ግን ከሆነ ጊዜ በኋላ ይህ ልጅ ለአባቱ የሚልከው ደብዳቤ እየዘገየ ይመጣል። ደብዳቤ ከላከ 3 ወር ስለሞላው አባትየው ልጁን ፍለጋ ድባብ ወደምትባል ገጠር ልጁን ለመፈለግ ይሄዳል።
ውድ ልጄ፣ ይህ ደብዳቤ ካለህበት ቦታ በሰላም ይድረስ። የት ነህ? የት ነህ ደስታዬ? የት ነህ ልጄ?
በ2024 ከወጡ የአማርኛ ቆንጆ ተከታታይ ድራማዎች ውስጥ በስማገኝ ጌታ executive producer ተደርጎ በድርሰትም በ directing የተሳተፈበት ይህንን ፊልም በአጭሩ እነሆ። ወደዚች አነስተኛ ገጠር እንደደረሰ የገጠሪቱን ሰው በሙሉ እየተዟዟረ ልጁ ወዴት እንደደረሰ ይጠይቃቸዋል። ሁሉም ሰዎች ልጅ ወደ አዲስ አበባ እንደሄደ፣ የአካባቢውም ወጣቶች ብዙ ጊዜ ከአካባቢው ከጠፉ ወደ አዲስ አበባ እንደሚሄዱ ይነግሩታል።
እንዴት? አዲስ አበባ ሄዶ ነው የሚሆነው።
አዲስ አበባ አልሄድም እንዴ?
ከሰዓት ግን ሄዷል።
ወዴት?
አዲስ አበባ።
የገጠሩ አስተዳዳሪና የገጠሩ ፖሊስን በዚህ ጉዳይ ላይ ሊያማክራቸው ሲፈልግ በፍጹም ቸልተኝነት ነበር የሚመልሱለት። አባትየው አቶ ገዛኸኝ ለማረፊያነት የተጠቀመው ቤት የልጁን ተከራይቶ ይኖርበት የነበረውን ቤት ስለነበረ ቤት ውስጥ ተኝቶ ሳለ አልጋው ላይ በትራሱ በኩል የሚቆረቁር ነገር ይሰማውና ሲገልጠው ልጁ ወደ እርሱ ያላከለትን ደብዳቤ ያገኛል። አባትየውም ደብዳቤውን ተመልክቶት ማንበብ ስለማይችል ገጠሩን ለማገልገል የመጣችዋን አዲሷን ዶክተር እንድታነብለት ያደርጋል።
ምን ሆነህ ነው?
አዎ፣ ልጄ ያላከልኝን ደብዳቤዎች አገኘሁና እንድታነቢልኝ ፈልጌ ነው።
ብዙውን ጊዜ የአካባቢው ሰው የሚሰበሰቡበት ጠላ ቤት ዶክተሯን ይቀጥራትና እንድታነብለት ያደርጋል። እንድታነብለት የመጣችዋም ዶክተር ደብዳቤዎቹን አንብባ ግን ከደብዳቤዎች ውስጥ አንዱን ብቻ ልትነግረው እንደምትችልና የተቀሩትን ደግሞ ሌላ ጊዜ እንደምትነግረው ትነግረዋለች። ስታነብለትም ደብዳቤው እንደዚህ የሚል ሐሳብ ነበረው።
ደብዳቤ ምን ያስዋሸኛል? ደህና አይደለሁም አባቴ። የድባብ ኑሮ ከብዶኛል። ሁሉም ሰው ይጠላኝ ይመስለኛል። ቢሆንም ግን አልፈርድባቸውም። ማን ነው ገበናውን የሚያውቅ ሰው ባዳውን የሚወደው ማን ነው? ባለፈው የጋሻ አሸናፊን አንድ ፍየል ከማገዳቸው ተለይታ ጠፋች። በእርሱ በመበሳጨታቸው ለ2 ወራት ያክል የሰራሁበትን አልከፈሉኝም። ያለኝም ምግብ እያለቀ ነው። ከፍየሉ መጥፋት ይልቅ ግን ያበሳጫቸው ሚስጥራቸው ማወቄ ነው። ከቀሰም ጋር ባለቤታቸው ላይ ሲዘምቱ ስላየኋቸው ነው።
ዶክተሯ ስታነብለት ኮማሪቷ ከውስጥ ሆና እየሰማቻቸው ነበር። አባትየው የገጠሩ አስተዳዳሪ ጋር ጥርጣሬ ያድርበታል። ጓደኞቹን ለመጠየቅ የሚያደርገው ሙከራ ሁሉ አልሳካ ይለዋል። ሁሉም አዲስ አበባ ሄዶ ነው ነው የሚሉት። እንደዚሁም የገጠሩን አስተዳዳሪ የሆነችው ብቸኛ ልጁን አብረው የምትማረውን ስለ ልጁ ሲጠይቃት እንደማታውቅና ምናልባትም አዲስ አበባ እንደሄደ እሷም ትገልጽለታለች። አስተዳዳሪውም ደብዳቤው እንደደረሰው ከኮማሪቷ በኩል መረጃ ይደርሰዋል። እሱም ከገጠሩ ለማስወጣት ከፖሊሱ ጋር ይመሳጠራል። አባት ገዛኸኝ የልጁን ደብዳቤ ያልተነበበለትን ብዙ ስለሚቀሩ በተደጋጋሚ ዶክተሯ ጋር ሄዶ የቀረውን ደብዳቤ እንድታነብለት ይጠይቃታል። እሷም ስራ ስለበዛባትና አሁን እንደማትችል ትነግረዋለች። ይህ ደብዳቤ አንዳች ሚስጥር እንደሚኖረው ልቡ እንደነገረው ያሳብቃል። በገጠር ውስጥ ያሉ ጓደኞቹ ቢጠይቃቸውም እንደማያውቁ ይነግሩታል። ጓደኞቹ የተባሉት የሰፈሩን ሰው በሌብነት ያደከሙ ናቸው። ከዚህ ከድባብ ገጠር ውጪ የትም እንደማይሄድ ልቡ የነገረው አባትየው አንድ ቀን ሕዝብ በተሰበሰበበት መሃል እንዲህ ሲል ይደመጣል።
ልጄ የትም አልሄድም።
ልጄ የት እንዳለ የምታውቁ ሰዎች እባካችሁ ጠቁሙ። ግን ልጄን ሳላገኝ ከዚህ ከድባብ የትም አልሄድም።